ካንተ ይሄንን አልጠብቅም። እንዴት ነው ቆይ ባይሚዬ ላይ ሌላ ሴት ከሷ ውጭ ወደ ውጭ እያልክ አሁን ደግሞ እንዴ ሙቤና አሰንግ ምን አስባችሁ ነው? ቆይ እናንተ አይደብራቸውም እንዴ? ሄሉዬ እንግዲህ በጣም በሚያስጠላ ሁኔታ ውስጥ ነው ያለችው። በአሁኑ ሰዓት ለእሷ ህይወት በጣም ከብዷታል ማለት ነው። በዛ ላይ ደግሞ የኦዲየንሶች ንግግር አስተያየት የእሷን ልብ ስብር አድርጓታል። ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እኔ ደህና ነኝ። ሰኔ ነኝ። ፍቅሩ የበዛልኝ ለእኔ የበዛ የክርስቶስ ፍቅር ለእናንተ የሚብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ይመልስልኛል። እንግዲህ ተመልሼ በአዲስ ቪዲዮ መጥቻለሁ። ወደ ቤተሰቦቼ ለቤቴ አዲስ ከሆናችሁ እስኪ subscribe አድርጉኝ፣ እንዲ እስኪ 6000 አስገቡኝ ቢያንስ ማለት ነው። የምሬ ነው። 6000 የው ሰው ከ6000 ከዛ ወደ 7000 ለመግባት እጥራለሁ እና 6000 አስገቡኝ። ሰው ወዳችሁ ሲከረባበትላችሁ በአናቴ ማለት ነው። እንዴ ተው እንጂ እናንተ አይደብርም እንዴ? የምሬን እኮ ነው ይደብራል። በቃ 6000 አስገቡኝ፣ ሌላ ምንም አልላችሁ ማለት ነው። ሰምታችኋል። እና ወደ ቤተሰቦቼ ወደ መጣሁበት ቪዲዮ ስመለስ ማለት ነው፣ አይ ትናንትና ብሩኬ እንግዲህ ባላሰባል ባልገመተ prank ተደርጓል ማለት ነው። እኔ እኮ ደግሞ ያናደደኝ ማለት ነው መጨረሻ አካባቢ ላይ ሄዶ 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 ብሩክዬ በዚህ አጋጣሚ የህዋነክ በጣም ማለት ነው። ልጅቷ እኮ በቃ የህዋነቱን የውስጡን ቅንነት ተመልክታ ማለት ነው ብሩክዬ ከጉዳ ውጣኝ እባክን አግባኝ እናቴ ብትሰማ ትገለኛለች ስትለው እሺ ብቻ እኮ ማለት ነው የቀረው ማለት ነው። በቃ አታልቅሽ እያለ እያባበላት እንዴ ተው ብሩክዬ ሀይሚዬ ስታይስ እንዴ አንዳንዱ ልጆችማ comment ላይ ፈጣሪ ሆይ ትዕግስቱን ስጠኝ በቃ ልጅቷን ቢያገኟት ማለት ነው የሆነ ቡጭቅጭቅ ቡጭቅጭቅ ሁሉ የሚያረጋት ነው የሚመስለኝ ነው ማለት ነው። እና በጣም ተናደው ነበረ። እና ያው ቤተሰብ prank ነው እሱ። ዛሬ ደግሞ እንግዲህ ይቅርታ ጠይቀው በሌላ ቪዲዮ ማታ ጠብቆም ብለዋል። እኛም እንጠብቃቸዋለን፣ ችግር የለውም ውዶችዬ። እና ሌላኛው ደግሞ ማለት ነው ዋናው የመጣውበት ቪዲዮ ሌላኛው የሩታዬም ቻናል ተሰርቋል ተብሎ እሱም ሌላ ቪዲዮ ነው፣ ግን አልተሰረቀም። ያው በእሷ ስም ሌላ ተከፍቶ ነው እንጂ ቻናሉ አልተሰረቀም። እና ደግሞ በተመሳሳይ ማለት በተመሳሳይ ስም በተመሳሳይ thumbnail እንደዚህ አታደርጉ ባካችሁ ማለት ነው። እና እኛ በሩቲ በ24 ሰዓት ውስጥ 30 ሺህ 40 ሺህ ነበር ስንጠብቅ የነበር፣ ግን እስካሁን ድረስ ራሱ 20 ሺህ ራሱ አልገባም ማለት ነው። እና ሌላኛው ደግሞ ሄሉዬ ማለት ነው። ሄሉ እንግዲህ የማርክ ፍቅረኛ የነበረችዋ ልጅ በአሁኑ ሰዓት በጣም ከባድ ሁኔታ ላይ ነው ያለችው። እግዚአብሔር ነው የምላችሁ። ግን እኛ ሰዎች ማለት ነው በእውነት በእውነት ለምን ለምን እንደሆነ አላውቅም፣ በሰው ላይ መፍረድ ስንወድ መፍረድ በጣም ነው የምንወደው። በቃ በሰው ላይ ማለት ነው። ማለት እቺ ልጅ ማለት ነው ይሄ ሁሉ እኮ ማለት ነው ሄለን ማርክን በድለዋለች፣ ሄለን ማርክን አስቀይመዋለች። እሱ በጣም ሄለን እኮ ማርክን እየተለያየችው ማለት ነው ትዝ ካላችሁ እግዚአብሔርን ማርክ በጣም ጥሩ ሰው ነው እያለች ነበር፣ ትዝ ካላችሁ ማለት ነው። እና እየተለያየችው እንኳን ማርክ በጣም ጥሩ ሰው ነው እያለች ነበር። እና ማርክን እኮ በማጣቷ ምን ያህል ልቧ እንደተሰበረ እሷ በቤቷ በጓዳ ውስጥ አልቅሳ አንብታ ልቧ ቆስሎ፣ ነገር ግን ለምን ሚዲያ ላይ ወጣ አላሳየችም? ለምን ሚዲያ ላይ አዘኗን አልገለጸችም? ለምን አላለቀሰችም? ብለን ብዙዎቻችን በቃ ልጅቷ እንዴ ተዋት እንጂ እስኪ እውነት እግዚአብሔርም እሷ በቀደምታ ብላለች። አንዳንዴ ራሴን በመስታወት ሳይ የድሮ ሄለንና የአሁኗን ሄለን ሳመዛዝናት በቃ እኔ ነኝ እንዲህ እላለሁ ሁሉ ብላለች። እስኪ ዋት እግዚአብሔርም ምን እንደምትመስል ማለት ነው። በዛ ላይ ደግሞ የእናንተ ስድብ በጌታ ስም ስድባችሁ እኮ ቅስም እኮ ነው የሚሰብረው፣ ቅስም ማለት ነው እንዴ። በዛ ላይ ደግሞ ሴቶች ናችሁ፣ ምን አለ ባትፈርዱ ማለት ነው በማታውቁ ነገር ላይ። እግዚአብሔርን ነው የምላችሁ፣ እኔ የምሬን ነው ማለት ብዙ ጊዜ አይቼ አይቼ ዝም ብዬ ምን አለ ባትፈርዱ፣ እቺ ልጅ ሴት ልጅ ነች። ትዝ ይላችኋል በፊት ላይ የማርክንና የሄሉን ፍቅር ብዙዎቻችን ማለት ነው በቃ በጣም ደስ የሚሉ ፍቅረኛሞች ነን እንል ነበር። ግን ፈጣሪ ያልፈቀደም ተለያዩ። ከተለያዩ ደግሞ ማንም ሰው እንኳን በፍቅር ዓለም እያለ አይደለም ተጋብቶም ይለያያል። ግን ለዚች ልጅ በጣም ከባድ ነው። እናንተ እውነተኛ ፍቅር የምታውቁ ሰዎች ማለት ነው አፍቅሮ ማጣት ምን ያህል በሽታ እንደሆነ ምን አይነት እመም እንደሆነ።
ልትረዱት አትችሉም። ሲጀምር የፍቅርን ትርጉም የማታውቁ ሰዎች ናቸው እንደዚህ እየመጣችሁ እየሄዳችሁ በየ comment ስሩ የምትሰዳደቡት ማለት ነው የምትሳደቡት። እሷ ምን ያህል እንደታመመች፣ ምን አይነት ልቧ እንደቆሰለ፣ እሷ የእሱን ቁስል ገና ሳይድንላት ሳያገግም፣ እናንተም ደግሞ እባካችሁን ከቻላችሁ አበረታቷት። ማርክ ራሱ ብሏል፣ እኔን ተውን፣ እኔን አታደንቁኝ፣ እኔን አትመልከቱኝ፣ እሷን አበረታቱልኝ፣ እሷን አሳድጉልኝ። እኔን እና ከእሷ ጋር ሆኖ ነው እንግዲህ እሱ 100,000 ምናምን የገባውና እሷን አሳድጉልኝ ብለዋል ማለት ነው። እና ይሄን ያህል ነው ለፍቅር መስዋዕት መስጠት ማለት ነውና ስለዚህ እቺ ልጅ በቃ ተዋት፣ እግዚአብሔርን ተዋት፣ ደስተኛ ሆና ትኑር። ገና ወጣት፣ ገና 20 ዓመት እንኳን ያልሞላት ልጅ ነች። የእናንተን ስድብ መሸከም ለእሷ ከባድ፣ እንደገና ያጣችውን ፍቅር እንኳን ገና አላገገመላትም። ገና ቁስል ላይ ነው ያለችው። ስለዚህ እባካችሁ እውነቴን ነው፣ ደስ ካላችሁ ተመልከቱ ቪዲዮዋን፣ ካልወደዳችኋቸው ተዋት፣ በቃ ትኑርበት የራሷን ህይወት እንዴ።